ሰላም ሰላም፣ ከመይ ትሓድሩ? ሰላም፣ እንዴት አደራችሁ? Good morning, everybody. Welcome to Elementary English. Today we will see basic and native English. Basic versus native. ናይ ሎማዓልቲ ትምህርትና basic and native እዩ ዝብል። ቤዚክ ማለት መሰረታዊ ዝኾነ ማለት እዩ። ኔቲቭ ከዓ እቲ መፍትሒ ቋንቋ፣ መፍትሒ ኣፍ ናይ ማዘር ታንግ ዝበሃል ምሽ ኣሎ፣ የእናት ቋንቋ፣ ናይ ኣደ ቋንቋ ዝበሃል ከምኡ ማለት እዩ። ስለዚ እቲ ቤዚክ ዝኾነ ሰብ ዝዛረበሉ ማለት እዩ። ኔቲቭ ግን እቶም ደቂ ሃገር ዝጥቀምሉ፣ ድሕር ፈሊጥካ ኢኻ ዝኾነ ሰብ ክጥቀመሉ ዝኽእል ማለት እዩ። ኦኬ፣ ቤዚክ ማለት መሰረታዊ የሆነ እንግሊዝኛ ማለት ነው። መሰረታዊ ማንኛውም ሰው የሚናገረው ቋንቋ ማለት ነው። ኔቲቭ ስንል ግን የአፍ መፍቻ ቋንቋ ማለት ነው። የአፍ መፍቻ ቋንቋ ለምሳሌ ኢትዮጵያ ብዙ ቋንቋ ነው ያለ። አማራ አማርኛ መፍቻ ቋንቋቸው ነው። ኦሮሞ ኦሮምኛ፣ ወላይታ ወላይትኛ፣ እንደዛ እያለ ይቀጥላል ማለት፣ ትግርኛ ትግረኛ፣ ትግርኛ እያለ ይቀጥላል ማለት ነው። እሱ ምን ይባላል? ያ መፍቻ ቋንቋ ኔቲቭ ይባላል። ቤዚክ የሚባለው ግን መሰረታዊ የሆነ ማለታችን ነው። ኦኬ፣ ቤዚክ ሕጂ ትግርኛ ናይ ኤርትራ ትግርኛ፣ ናይ ኩናማ ኩናማ፣ ናይ ሳሆ ሳሆ፣ ናይ ዓፋር ዓፋር ወዘተ ማለት እዩ። ኦኬ፣ ስለዚ እቲ ቤዚክ ዝበሃል ኩሉ ሰብ ዝዛረበሉ ማለት እዩ፣ መሰረታዊ ዝኾነ ቋንቋ ማለት እዩ። ኔቲቭ ግን የአፍ መፍቻ ቋንቋ ማለት ነው። ስለዚ ናምበር 1 ምን ይላል? How are you ይላል። እዚ ሕጂ ዝኾነ ሰብ ዝዛረበሉ፣ ዝኾነ ሰብ how are you፣ ማንም ሰው እንግሊዝኛ የሚችልም አይችልም how are you ይችን የማያውቅ ሰው የለም ለማለት ይቻላል። ለምን? ቤዚክ ስለሆነች ማለት ነው። ቤዚክ። እቺ ግን what's up ግን ብዙ ጊዜ የሚጠቀሙባት እነዚህ የአፍ መፍቻ የሆናቸው እንግሊዝኛ የአፍ መክፈቻ የሆኑት ብቻ ናቸው እነዚህ የሚያወሩት ማለት ነው። አሁን ግን ሁሉ ሰው እያወቀው ይሄዳል ማለት ነው። What's up ካለ አንድ ሰው፣ what's up ካለ አንድ ሰው how are you እያለ መሆኑን ማወቅ አለብን። How are you ካለ I'm good, I'm fine, and you, thank you ወዘተ ብለህ ትመልሳለህ አይደል? What's up ካለም እንደዚያ it's okay። ካልእ ኣዘራርባ what's up ካለ እንታይ ሓድሽ ኣሎ፣ ምን አዲስ ነገር አለ ለማለትም ይሆናል። እዚህ ጋር ግን what's up ካለ how are you ወይ how are you እያለ ነው ወይ እያለች ነው ማለት ነው። ኦኬ፣ of course, yeah፣ ትክክል ለማለት ነው። Of course እንደዚህ እንደዚህ ካለ አንድ ሰው አዎ በትክክል ትለዋለህ። Of course ይላል። Today is፣ ለምሳሌ today is Monday፣ ዛሬ ምንድን ነው? ማንዴ አይደል? Yeah, of course ትለዋለህ። Sure thing, sure thing, sure thing። Yeah, thing ማለት ነገር ማለት ነው። Sure እርግጠኛ፣ ስለዚህ እርግጠኛ ነገር ነው ማለት ነው። Sure thing, of course ካለ አንድ ሰው ወይ ደግሞ sure thing ካለ almost the same ነው ማለት ነው። This is basic English፣ ሁሉም ሰው የሚያውቀው ነው። Of course እንላለን ብዙ ጊዜ። እንደዚህ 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 ካለ አንድ ሰው yeah, of course እንለዋለን። Sure thing ካለ ደግሞ of course እያለ መሆኑን ማወቅ አለብህ ማለት ነው። ኦኬ፣ ግልጽ ነው። Number 3, you decide ይላል። Decide መወሰን ነው። ስለዚህ አንተ ወይ አንቺ ወይ እናንተ ለማለት ነው። You ስንል አንተ ወይ አንቺ ወይ እናንተ ምን አድርጉ እያለ ነው። ወስኑ፣ ወስኑ። ከምዚ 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 ተንገብር ከ ወይ ተዝገብር ከ ካለ አንድ ሰው ወስን እስኻ ትብሎ። እንደዚህ እንደዚህ ባደርግስ ምን ትለኛለህ ወይ ምን ትይኛለሽ ብሎ ካማከረ አንድ ሰው አንተ ራስህ ወስን ትለዋለህ። You decide፣ አንቺ ራስሽ ወስኝ ትለዋለህ። It's up to you፣ ንዓኻ እዩ ዝምልከት፣ አንተን የሚመለከት ነው፣ እኔ አያገባኝም። So it's up to you, it's up to you፣ ንዓኻ ዝምልከት እዚ ባዕልኻ ወስን። You decide, you decide። ግልጽ ነው። ግልጽ ካልሆነ በኮሜንት መጻፍ ይቻላል። እስካሁን ግን የጻፈ ሰው የለም።
Okay, you decide ካለ አንድ ሰው ባዕልኻ ወስን እናበለካ እዩ። ራስህ ወስን እያለ ነው። It's up to you ካለ እንደዛ ማለት ነው። It's ማለት it is ማለት ነው። በአጭሩ ሲጻፍ ነው it's፣ it is ማለት ነው። Okay, number 4, I don't care ይላል። አያገባኝም፣ ኣይግድሰንን እዩ፣ ኣይምልከተንን እዩ ዓይነት እዩ። I don't care ካለ አንድ ሰው whatever ካለ the same ነው ማለት ነው። ካልእ ትርጉሙ whatever ግን ኣብ ዝኾነ ግዜ ማለት whatever ዝኾነ ይኹን ማለት። Whatever you are lazy, you are my brother ማለት ነው። አንተ ምንም ሰነፍ ብትሆንም ወንድሜ ነህ ወይ እህቴ ነህ ትለዋለህ። ለምን? እህትነት ስለማይጠፋ ስለማይሰረዝ ማለት ነው። Whatever. So I don't care አይመለከተኝም እያለ ነው። ኣይግድሰንን እዩ፣ አያገባኝም እያለ ነው ማለት ነው። I don't care. Whatever ካለ native language ነው ማለት ነው። Native. Number 5, hurry up. Hurry up ቀልጥፍ ማለት ቶሎ ቶሎ በል ማለት hurry up። Okay, hurry up ካለ አንድ ሰው ምን እያለ ነው? ቶሎ በል ማለት። መንገድ ላይ ሊሆን ይችላል፣ ስራ ላይ ሊሆን ይችላል። የሆነ ነገር የሚያስቸኩል ነገር ካለ hurry up, hurry up, hurry up, hurry up ይላል። Hurry up, hurry up፣ ቶሎ በል፣ ቶሎ በል፣ ቶሎ በል ነው። እነዛ native speak የሚያደርጉ የሚናገሩ ደግሞ ምን ይላሉ? Chop chop, chop chop, chop chop ይላል። Chop chop, chop chop, chop chop ካለ hurry up ቶሎ በል፣ ቶሎ በል ወይ ቶሎ በይ፣ ቶሎ በይ፣ ቶሎ በሉ፣ ቶሎ በሉ እያለ መሆኑ ማወቅ አለብን ማለት ነው። Hurry up. Okay. Chop chop chop. Okay, okay. Don't give up. Don't give up እንታይ ማለት እዩ እዚ? Don't give up ማለት ተስፋ ኣይትቑረፅ ማለት እዩ። Give up እንድሕር ጌርካ ተስፋ ቆሪፅካ ኣለኻ ማለት እዩ። Give up ካደረግ ተስፋ ቆርጠሃል ማለት ነው። እዚህ ጋር ግን don't ነው ያለ፣ ተስፋ አትቁረጥ። Don't give up, don't give up፣ ተስፋ አትቁረጥ ወይ አትቁረጭ ወይ አትቁረጡ። ማንኛውም ሰው ተስፋ መቁረጥ የለበትም። ሰው በተስፋ ነው የሚኖረው አይደል? ሰብ ብተስፋ እዩ ዝነብር። ፅባሕ ክሓልፈለይ እዩ፣ ዝሓመመን ፅባሕ ክሓዊ እዩ፣ ዘይበፅሖ ፅባሕ ክበፅሖ እዩ እናበለ እዩ ሰብ ዝነብር ሓቀይ? So don't give up። ኩላትኩም give up ክትገብሩ የብልኩምን ማለት እዩ። ኩላትና። ካልእ ኣዘራርባ hang in there, hang in there ካለ hang in there don't give up ማለት ነው እንግዲህ። Hang in there, hang in there. Okay. Number 7, I agree ይላል። Same here ይላል። እዚህ ጋር ደግሞ I agree ማለት ተስማምቻለሁ ለማለት ነው። የሆነ ሀሳብ እንደዚህ እንደዚህ ብናደርግ እንደዚህ እንደዚህ ቢሆን ምናምን ምናምን ካልከው ያቀረብክለት ሀሳብ ደስ ካለው ምን ይላል? I agree ተስማምቻለሁ። Same here ደግሞ ይላል። ሌላው ደግሞ same here፣ እኔ ጋም እንደዚሁ ነው፣ ተስማምቻለሁ። Same here. Okay፣ እንታይ ዝብለና ዘሎ? I agree ማለት ተሰማሚዐ ኣለኹ ማለት እዩ። ዝኾነ ሓሳብ ምሽ ተቕርበሉ ንዓርክኻ፣ ንሓውኻ፣ ንብፃይካ፣ ዝኾነ ነገር ከምዚ ተገበርና ከምዚ ከምዚ ተገበርና ከገለ ኢልካ ትሓቶ፣ ድሕር ተሰማሚዑ I agree ይብለካ። I agree ተሰማሚዐ ኣለኹ ምሳኻ፣ ምሳኺ፣ ምሳኹም። ገሊኦም ከዓ እንታይ ይብሉ? Same here፣ ኣብዚ ከማን ከምኡ እዩ ዘሎ፣ ተሰማሚዕና ኣለና ንሕና እውን ንምባል፣ ተሰማሚዐ ኣለኹ ኣነ እውን ንምባል። Same here, the same here፣ ኣብዚ ከምኡ። Number 8፣ እዚኣ ትማሊ ተማሂርናያ ነርና ብኻልእ። I'm tired ትማሊ እንታይ ኢልናያ ነርና? Exhausted ኢልናያ ነርና። ትዝክሩ እንድሕር ኮንኩም ትናንትና ተምረናት ነበር። እቺ I'm tired ምን ብለናት ነበር ትናንትና? I exhausted ብለናታል። Exhausted ማለት I am tired ማለት ነው። ሌላ ደግሞ I am beat ይላል። I am beat ካለ አንድ ሰው ደክሜያለሁ እያለ ደኺመ ኣለኹ እዩ ዝብለካ ዘሎ ማለት ነው።
I am tired ደክሞኛል ነው። I am beat ደክሞኛል ነው። I am tired ደኺመ ኣለኹ ይብል ኣሎ። I am beat ደኺመ እዩ ዝብል ዘሎ እዚ። ትማሊ ኸ እንታይ ርኢና ነርና? ኣብዚኣ እንታይ ጽሒፍና ነርና? I am tired ኢልና። እዚ ኣድቫንስድ ዝኾነ እንግሊሽ ከዓ እንታይ ኢልና ነርና? Exhausted. I am exhausted። ስለዚ exhausted፣ I am beat፣ tired ሶስቱም አንድ አይነት ነው ማለት ትርጉም። ደክሜያለሁ፣ ደክሜያለሁ፣ ደከመኝ፣ ደከመኝ ለማለት ነው። እዚህ ጋር basic versus native ያልነው ትናንትና ምን ብለው ነበር? እዚህ ጋር normal፣ እዚህ ጋር ደግሞ advanced ኢልና ነርና። እዚ normal አሁንም እዚህ ጋር ደግሞ advanced ነው ማለት ያው ነው። Basic native ብትለው ምንም ችግር የለውም ማለት ነው። Okay። ልክ እንደ ትናንትና እንደተማርነው ነው ማለት basic native ማለት normal English፣ advanced English ብለን ተምረነዋል ትናንትና። እንደዛ ማለት ነው። Okay። እቺ ትንሽ ትከብዳለች። Not cool, lame። Not cool, lame። አሁን lame ሲባል ዝም ብሎ የለመሰ ነገር ማለት ነው። በሀሳብም በአካልም ምናምን ልሙስ የሆነ ዝኾነ ሰብ ማለት እዩ። Not cool ም ከምኡ ማለት not cool። Cool ሕጂ ዝሑል ማለት እዩ። ኣብዚ ግን ዝሑል ማለት ዘይኮነ ዝኾነ ሰብ ኣሎ ምንም ዋጋ የሌለው ሰብ not cool። ሎኽሳስ፣ ትግርኛ ሎኽሳስ ዝም ብሎ መሓውሩ ዋላ ኣእምሮኡ ምናምን ማለት በአስተሳሰቡም በ physical አቋሙም not cool ካልከው lame ትለዋለህ ማለት ነው። Not cool, lame። Okay። 10ኛ፣ 10ኛ ታያችኋል። 10ኛ go to bed ይላል። Go to bed እንታይ ማለት እዩ? Go to bed ናብ ዓራትካ ኺድ ማለት እዩ። ዓራትካ ኺድ ማለት እንታይ ማለት እዩ? ደቅስ ማለት እዩ። Go to bed, sleep ማለት እዩ። ካልእ ኣዘራርባ። ገሊኦም ከ እንታይ ይብሎ? Hit the sack። Sack ሕጂ ጥረ ትርጉሙ sack ክሻ ማለት እዩ። እዚህ ጋር ግን አልጋ ዓራት ንምባል። Go to bed ወደ አልጋ ሂድ ማለት፣ ወደ አልጋ ሂድ ማለት ምን ማለት ነው? ተኛ ማለት ነው አይደል? Go to bed ካለ አንድ ሰው sleep ማለት ተኛ እያለ ነው ማለት ነው። ሌሎች ደግሞ ምን ይሉታል? ይሄን go to bed hit the sack፣ hit the sack ይሉታል። Hit the sack። Okay፣ ግልጽ ነው። So ሓንሳብ ዶ ከነንብቦ? አንዴ ላንብበው። How are you? What's up? Of course. Sure thing. You decide. You decide. It's up to you. It's up to you. I don't care. I don't care. I don't, I do not ማለት ነው። ይሄ ባጭሩ ነው የተጻፈ። I don't care. Whatever. Whatever. Hurry up. Hurry up. Chop chop. Chop chop. Don't give up. ተስፋ አትቁረጥ ማለት ነው። Don't give up. Hang in there. Hang in there. I agree. I agree. Same here. Same here. ስምንተኛ፣ I am tired. I am tired. I am beat. I am beat. Not cool. Not cool. እዚኣ not cool ትብል ዘላ uncool የሚበሃል እዩ። ሓደ ሓደ ግዜ uncool፣ ነዚኣ not UN ጌርካ uncool ማለት ይከኣል፣ ይቻላል። Not cool የሚለው አንዳንዴ uncool ይሉታል። UN UN አድርገው cool፣ uncool። Lame, lame። Number 10, go to bed. Go to bed. Hit the sack. Hit the sack. Hit ማለት ምህራም ማለት መምታት ማለት ነው። Hit አሁን አልጋውን አትመታውም፣ ስትተኛበት እንደመታው ይቆጠራል ማለት ነው። Hit the sack። ይገርማል። አንዳንድ English ይገርማል። So thank you for watching. Thank you for subscribing. Thank you for liking. Thank you for Sharing. Thank you for watching, listening, everything. Thank you, everybody, especially Eritreans and Ethiopians. See you next. If you have any question or suggestion, you're welcome. Okay? Please write on the comment section. በቲ ናይ ኮሜንት ሴክሽን ኣብኡ ጸሓፍዎ ኢኹም እንድሕር ሕቶ ወይ ርእይቶ ገለ ተሊኩም። ንሎሚ ብዝኸኣለና እዩ። ቀኒለይ፣ ክብረት ይሃበለይ፣ አመሰግናለሁ። ደህና ደሩ፣ ደህና ዋሉ፣ እንደ ሰዓታቸው አቆጣጠር ማለት ነው። በአንዳንድ ሀገር እየመሸ ነው፣ በአንዳንድ ሀገር እየነጋ ስለሆነ ማለት ነው። See you. Bye.